ሰላም ውድ ኢትዮጵያውያን፣ ይሄን ቪዲዮ ያያችሁት ሁላችሁም share እንድታደርጉ በእግዚአብሔር ስም ጠይቃለሁ። ይቺ እህታችን በአረብ ሀገር እየተሰቃየች ያለች እህታችን ነች። አሁን ደግሞ የዲስክ መንሸራተት አጋጥሟት ሰው ቤት ነው የምትገኘው። ቤተሰቦቿ ከእሷ ብዙ ይጠብቃሉ። አሁን ግን ያለችበት ሁኔታ በጣም ከባድ ነው፣ መራመድ እስኪያቅታት ድረስ።
ጀርባ
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ትርፍ ይበል። እንደተለመደው ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ዛሬ የመጣሁት በቀደም ብላችሁ በቪዲዮ እንዳያችሁት ነው። አንድ እህቴ እንግዲህ እንደዚሁ አረብ ሀገር ከመጣች ቆይታለች። ከቆይታ በኋላ ብዙ ህመም ላይ ወድቃለች ማለት ነው። እንግዲህ የኛ ህይወት እንደዛ ነው፣ ወይም የኛ መጨረሻ እንደዛ ነው፣ የስደት መጨረሻው ማለት ነው። ስደት ማለት መጨረሻውም አያምርም፣ መጀመሪያውም አያምርም። የእውነት እውነት ለመናገር ማለት ነው። ስንመጣም ብዙ challenge፣ ብዙ ፈተናዎች አሉ። ይህን ውጣ ውረዶችን አልፈን ደግሞ በደስታ ህይወታችን እንቀጥላለን፣ እንኖራለን ብንልም መጨረሻው ደግሞ ትርፎ ምንድን ነው? ህመም ነው፣ ድካም ነው እና መቼ እንደምንታመም መቼ እንደምንደክም አናውቅም።
I don't know how I can help. I
No problem. But I mean, now she wants to see doctor if she's okay or not, or she's sick.
ሐኪም ቤት ያስፈልግሻለሽ ላግዝሽ ያለሽ ነው እሱ እኮ፣ yeah.
She wanna see doctor?
Yeah.
Oh, okay.
ስምሽን ምን ነው? እኔ ልነግረልሽ ለኢትዮጵያዎት ሁሉ ሰዎቹ ያገር አለው ልነግረልሽ። ምንድን ነው ስምሽን? አንቺ ታውቂያለሽ ስምሽን? ስንት አመትሽ ነው እዛ ሀገር? ስንት አመትሽ ነው እህቴ? እዛ ሀገር ስንት አመትሽ ነው? ስምሽን ብትነግረኝ ጥሩ ነበረ። እኔ ሰው እንትን አድርገልሽ ነበርኩ እዚህ ጋር። ምን ነው ስምሽን? ብዙ ኢትዮጵያዎት ልጆት አለው ማውቃችን ላግዝሽ እ?
እንግዲህ እቺ እህታችን አረብ ሀገር ስትመጣ ቤተሰብን እቀይራለሁ፣ ህይወትን እቀይራለሁ። ሁላችንም ስንመጣ እንደዚህ ነው። እውነት ራሳችን ትተን ራሳችን ረስተን ለቤተሰብ ብቻ ነው የምንኖረው እና ያው መጨረሻችን ለራሳችን ረስተን ቤተሰብ እያለን ውድቀታችንም እንደዛው ነው እና እህቶቼ እንግዲህ የእውነት እውነት ለመናገር ማለት ነው ብዙ ነገር ከዚች ልጅ መማር ትችላላችሁ። እንግዲህ እህታችን የእውነት አሁን ያለችበት ሁኔታ በጣም ያሳዝናል። እንግዲህ ያው ለስራም ሆነ ለምንም ሙሉ አካላት ኖሮን ሮጥ ሮጥ ብለን ስራ ላይ ካልተሯሯጥን ህይወታችንን መቀየር አንችልም እና ዋና ነገር እንግዲህ ለስራም ሆነ ለምንም ሆነ እግር ነው የሚያስፈልገው፣ እጅ ነው፣ አይን ነው። ሙሉ ጤንነታችን ካለ የእውነት ከሀብትና ከንብረት በላይ ነው እና እንግዲህ እግዚአብሔር ጨርሶ ይማራት፣ ጤናዋን ይመልስ። እህታችን መጠየቅ የምትፈልጉ ካላችሁ ቪዲዮ ላይ ቁጥሯ አለ። ልጅቷ
እርምጃ ናቸዋል። ያው የግድ surgery መሰራት አለብሽ ነው የተባልኩ። እሱን ለመሰራት ደግሞ የኔ አቅም የለኝም። የተጠየቁት ብር ብዙ ነው እና ሁላችሁም እንድትረዱኝ እፈልጋለሁ። የአቅማችሁን ያህል እንድትረዱኝና ያው መሰራት ስላለብኝ የግድ ጊዜ ከሄደ ደግሞ ወደ ሌላ ነገር በሽታው ስለሚቀየር የአቅማችሁ እንድትረዱኝ ጥሪ ማሰራል።
እንግዲህ ከሀገር የወጣችሁ ያልፍልኛል፣ ይሆንልኛል፣ ይሳካልኛል ብላ ነውና እዚያ ሀገር ከታከመች ከ35 ሺህ ድርሃም በላይ ነው የተጠየቀችው። At least የተወሰነ ገንዘብ ተሰብስቦላት ወደ ሀገሯ ገብታ በሽታዋን ከቤተሰቦቿ ጋር እንድትከታተል ነውና እባካችሁ ይሄን ቪዲዮ share እያደረጋችሁ
ለብዙዎች አድርሱልን። መርዳት የማትችሉ ሰዎች share በማድረግ ብዙዎች ጋር ማድረስ ይቺ ልጅ መርዳት ይቻላል። እንግዲህ ነግ በኒ ነው፣ በህይወታችን ምን እንደሚሆን አናውቅምና እባካችሁ ከጎኗ ነው።
እዚህ ዱባይ ነው ያለችው። አንደኛ ህገ ወጥ ናት። በፊት ህጋዊ ነበረች፣ አሁን ህገ ወጥ ናት። ውጪ ናት የምትሰራ።
ህገወጥ ማለት እንግዲህ እዚህ ሀገር በጣም ከባድ ነው። ቢሆንም ሀገሪቱ ጥሩ ናት። ግን ለእንደዚህ አይነት ነገሮች ደህና ሕክምና እንድታከም ህጋዊ መሆኗ ነው እንጂ የሚያስፈልገው። ህገወጥ ከሆነች ያው አነስተኛ ፋርማሲ ነገር ነው እንጂ የምትታከመው ህጋዊ ሐኪም ቤት መግባት አትችልም። ስለዚህ እንደዚህ አይነት ነገሮችን እንድትጠቀም ወይም ሀገሯ ገብታ ቤተሰቧን እንድታይና ቤተሰቧ ጋር ሆና ህመሟንም ሕክምናውን ብትወስድ ይመረጣል ብሎ ነው ወንድማችን ያስተላለፈ። በዋትስአፓ ወይም በቴሌግራም ቁጥሩ አለ። በሱ እየገባችሁ ፈጣሪ ጨርሶ ይማርሽ ማለት ራሱ ትልቅ ነገር ነውና በዚህ ቁጥር እየገባችሁ ጠይቋት። እንግዲህ ፈጣሪ እህታችንን ጨርሶ ይማራት፣ ወደ ጤናዋ ይመልሳት። የኛም ነገ ምን እንደሆነ አይታወቅም። የኛ መጨረሻ የኛ ህይወታችን ምን እንደሆነ አይታወቅም። ዛሬ ጤነኛ ነን ብለን ቆመን እንሄዳለን። ነገ ግን መጨረሻው ምን እንደሆነ አይታወቅም። እግዚአብሔር እንደ እሱ የሚያውቀውን ይወቅ እንጂ እኛ አናውቅም። ስራ ነው ብቻ ነው የምንለው፣ ወይም ቤተሰብ ብቻ ይኑር፣ እነሱ ብቻ ይቀመጡ፣ እነሱ ብቻ ይብሉ ይጠጡ ነው ሀሳባችን። ወይ ለእነሱ አይሞላም ወይም ለእኛ አይሳካም። እንግዲህ መጨረሻው ትርፉ የኛው ትርፉ ማለት የስደት ትርፉ ማለት ይሄ ነውና በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። ሌላ ሁለተኛው ቪዲዮ ደግሞ እንግዲህ ያው እህታችን ባለፈው በኤርፖርት ላይ ነው በአሰሪዎቿ ሄዳ የተጣለችው። ይሄ ደግሞ በምንድን ነው የሚነሳ? በህገወጥ መምጣት፣ በህገወጥ ደላሎቹ ስትመጡ የእውነት እውነቴን ነው እንደው ለመምጣት ያሰባችሁት ደግሜ ደጋግሜ ልንገራችሁ፣ በአሁኑ ሰዓት ስራም የለም። ሌላው ደግሞ ህገወጥ ደላላ ስትመጡ ብዙ ነገሮች አሉ። ኤርፖርት ላይ እንኳን በአሁኑ ሰዓት የእውነት ዱባይ ውስጥ የምናየው ነገር ብዙ ነገሮች አሉ። ይሄ ነው ተብሎ ተነግሮ የማያልቅ ነገሮች ማለት ነው። የራሴ ሰው የምትሉ ሰው ከሌለ እንዳትመጡ ነው ብዬ የምመክራችሁ፣ እንዳትመጡ። ለምንድን ለምን ታውቃላችሁ? የራሴ የምትሉ ሰው ካላችሁ ስራ ባይኖርም እንኳን ሰው ካለ በሰው ሰው ተፈልገው ስራ ልትገቡ ትችላላችሁ። አሁን እህታችን ደላላ ዋጋ እንዳትሄድ ያው የመጣ ደላላ አታውቅም፣ መልስም ራሱ መስጠት ራሱ ፈርታለች። ቋንቋ አታውቅም፣ አዲስ ናት። ብቻ በጣም ነው የሚከብደው። ስለዚህ ከመምጣታችሁ በፊት ማወቅ ያለባችሁ ነገር ምንድን ነው? አንደኛ ስራ ቶሎ የሚያስገባ ሰው እንዲኖራችሁ፣ ሁለተኛ ደግሞ ወይም የራሴ የምትሉ ሰው በቃ የራሴ የምትሉ ታማኝ ሰው ደላላ ከደላላ አልፎ እንኳን በሰው በስልክ እንደዚህ የምታውቁ ሰው ካለ እዚህ ሰው እንዳላችሁ አውቆ ራሱ ደላሎች ፈርቶ ቶሎ ስራ ሊያስገቡ ይችላሉ። ምክንያቱም እዚህ ሀገር አሁን ሰው ካለ የእውነት በስልክ ራሱ እንደዚህ የምትታወቁ ሰው ካለ ራሱ እህቴ ናት ወይም እንደዚህ ዘመዴ ናት የአክስቴ ልጅ ምን እያላችሁ ብታስተዋውቁ ማለት ነው። እኔ ደላላዎችን ጸባይ ስለማውቅ ነው፣ ትንሽ ይፈራሉ። ስለዚህ አሰሪዎቻችሁ ለአረቦቹ ራሱ በጣም አረብኛ የሚችል ሰው ካለ እንደዚህ ብታገናኙ የእውነት ሰው ካለ ሰው ያለውን ሰው ያከብራሉ፣ ይፈራሉ። እና ከእንደዚህ አይነት ነገሮች እንደዚህ አይነት ነገሮችን ብትጠቀሙ ይሻላል፣ ይመረጣል ብዬ አስባለሁ። እንግዲህ እንደዚህ አይነት አያችሁት፣ እንደዚህ አይነት ነገር የሚገጥመው ለምንድን ነው? ልጅቷ ቢሮ እንዳትመለስ ቢሮዋ ይሄን የኔ ብር አምጪ እኔ ጋር እንዳትመጪ ብላ ስለምታስፈራራ አሰሪዋ ደግሞ ልጅቷ ቋንቋ ስለማታውቅ ወስዳ ጣለች፣ ኤርፖርት ላይ ጣለች። ስለዚህ ልጅቷ የት ነው የምትሄደው? አማራጭ ምንም አማራጭ የላትም። ስለዚህ እህቶች እባካችሁ እንደ አረብ ሀገር ሆናችሁ እህቶቻችሁን ለማምጣት የምታስቡ ካላችሁ ትንሽ ጊዜው እስከሚያልፍ ድረስ እንድታገሱ ምከሯችሁ እንጂ እንዳታመጡት። እንደዚህ መጥቶ መንገድ ላይ ቢንከራተቱ ለእናንተ ነው ጉዳቱ፣ ለእናንተ ነው ጥቅሙ፣ ነገ ማዘናችሁ ስለማይቀር ማለት ነው። ስለዚህ ከመምጣታችሁ በፊት ያለውን ነገር ግልጽ አድርጋችሁ ንገሩ። ስራ እንደሌለ የቢሮ ሁኔታ፣ የአሰሪዎቹ ሁኔታ ግልጽ አድርጋችሁ ስትናገሩ ወይ አውቆ ይተዋሉ ወይ አይቶ ይመጣሉ ማለት ነው። ስለዚህ ዝም ብላችሁ ኑ ኑ ስራ ይኖራል እንደዚህ አይነት ነገር እንደው ቀረብ ብሎ ራሱ እኔ አሁን በራሴ ብዙ ነገር ማለት ብዙ ሰው ይጠይቀኛል ለመምጣት ማለት ነው። ወንድም ሴትም ቢጠይቀኝ እኔ ግልጽ አድርጌ ነው የምነግረው። ደላላ ራሱ ያቅመኝ ያክል እንደዚህ አይነት ሰው ፈልጌ ካሉኝ ራሱ ፈልጌ እንደዚህ ሳወራቸው ብዙ ነገር ማለት ብዙ ብር ብዙ ክፍያ ሲጠይቁኝ ማለት ነው እንደዚህ ብዬ እንደዚህ ተጠይቄያለሁ፣ ይሄ ትችላለህ ትችያለሽ ብዬ እነግራቸዋለሁ። ከዛ የማይችሉት ላይመጡ ይችላሉ፣ የሚችሉትም እየመጡ ይኖራሉ። ስለዚህ ያለውን ነገር ግልጽ ተናገሩ፣ አለን በሏችሁ። ስለዚህ እንደዚህ አይነት ነገሮች ከመፈጠራቸው በፊት ማለት ነው እና እንደዛ ነው እላችኋለሁ። ግን አሁን በአሁኑ ሰዓት እግዚአብሔር ይመስገን ያው መንገድ ላይ የተጣለችው ልጅቷም ሰው እጅ ላይ ናት ያለችው። እንደዚሁ በስልክ ሰው አይቶ ወስዶ እነሱ ጋር አስቀምጧሉ። እንደዚህ አይነት ነገር የሚፈጠረው ለምንድን ነው? የደላላ ክፋት ስላለ ነው እንጂ ደላላ ጠንካራ ቢሆን አሰሪዎቹ በጣም ነው የሚፈሩት። እና የምታመጡትን ሰዎች አረብ ሀገር ሆናችሁ ሰው ስታመጡ ግልጽ ተናግራችሁ አምጡ። የደላላ ችግር፣ የአሰሪ ችግር፣ የሀገሪቱን ችግር ስትናገሩ ሰው አውቆ ሊረዳ ይችላል፣ ሊተው ይችላል ወይ ሊመጣ ይችላል። እንደዛ እላችኋለሁ እህቶቼ። እንግዲህ እህታችንን መርዳት ማትችሉት መጠየቅ ማትችሉት ራሳ ካላችሁ share በማድረግ እቺ እህታችን ተባብረን የእውነት ወደ ሀገራችን ወደ ሀገሯ እንድትገባ ብናረግ ይመረጣል። እናንተም እየገባችሁ ደግሞ እግዚአብሔር ይማርሽ እያላችሁ ብትጠይቁ ደስ ይለኛል እላችኋለሁ። እናንተንም በያላችሁበት ፈጣሪ ይጠብቅ። ስደት እህቶቼ ራሳችሁን ጠብቁ። መውደቂያችን መታመማችን አይታወቅምና ለእህታችን ፈጣሪ ደግሞ ምሕረቱን ይላክላት። እናንተንም ባላችሁበት ሰላማችሁን ያወርድላችሁ፣ ፈጣሪ ይጠብቃችሁ፣ ከክፉ ሁሉ ነገር ይሰውራችሁ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ወዳችኋለሁ። ቪዲዮ ከወደዳችሁት like፣ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። Subscribe በማድረግም ቤተሰብ ይሁኑ፣ አበረታቱኝ። ወዳችኋለሁ። መልካም ቆይታ።